ኮብልላ ነበረች ነፍሴ ከእግዚአብሔር መንገድ፣ በጣም የበደልኩ ኃጢአተኛም ነበርኩ፣ ግን አዳኜ ከላይ ፍቅሩን ሰጠኝ ሰላም፣ ልጁን ለእኔ ልኮ አወጣኝ። አፍስሶ አዳነኝ፣ ደሙን ለእኔ አፍስሶ አዳነኝ። የማልረባም ብሆን አምላኬን የማላውቅ ልጁ ለእኔ ወርዶ
ሃሌሉያ። ይህን መዝሙር አብረን እንሰማዋለን። አሜን። ልጁን ልኮ ደሙን አፍስሶ ያወጣል። ሰላም ብያለሁ ሁላችሁንም፣ እንኳን አደረሳችሁ። ሃሌሉያ።
ከማዕበሉ አሁን ወደ እርሱ እሸሻለሁ፣ ክንዱን ከተደገፍኩ
ሰላም ሪታ።
ልጁን ለእኔ ልኮ
ሃሌሉያ። ልጁን ልኮ ደሙን ለእኛ አፍስሶ፣ አሜን። እስቲ share እያደረጋችሁት ዛሬ በኢየሱስ ክርስቶስ የኃጢአት ስርየት ስለ መዳን መናገር እፈልጋለሁ። አሜን። ነፃ ስለሚያወጣው ስለ ኢየሱስ ክርስቶስ ደም፣ ስለ አዲሱ ኪዳን የበግ ደም። ሃሌሉያ። Share አድርጉልኝ። የገባችሁ ሰዎች share አድርጉት። ወንጌል ለምንሰብከው ኢየሱስ የእግዚአብሔር ልጅ ያድናል። አሜን።
ሰማያዊ ደስታ ሰላም ከሰጠኝ ጌታ ሆይ ሕይወቴን ላንተ ሰጣለሁኝ። እንግዲህ እጄን ያዝ ከአንተም ጋር አቁመኝ። ልጁ ለእኔ ወርዶ አወጣኝ።
አሜን። እስቲ አንድ ያወጣው ሰው የክርስቶስ ደም የፈሰሰለት፣ በፈሰሰው ደም የዳነ ሰው ብቻ። ሃሌሉያ።
ክብር ለኢየሱስ ይሁን። አሜን። ክብር ለታደገን ይሁን። ስለ ኢየሱስ ክርስቶስ ደም ዛሬ እንናገራለን። አሜን። ሁልጊዜም ደግሞ እንናገራለን። ደሙ ሁልጊዜ ምንድን ነው? ትኩስ ነው። ደሙ ሁልጊዜ ምንድን ነው? ሕያው ነው። ሃሌሉያ። የሚያድን ደም፣ የክርስቶስ ደም የኮበለለችውን ነፍስን ከእግዚአብሔር መንደር
በጣም የበደልኩ ኃጢአተኛ ነበር፣ ግን አዳኝ ከላይ ፍቅሩን ሰጠኝ ሰላም፣ ልጁን ለእኔ ልኮ አወጣኝ።
አሜን።
አፍስሶ አዳነኝ፣ ደሙን ለእኔ አፍስሶ አዳነኝ።
ሰላም ብያለሁ።
የማልረባም ብሆን አምላኬ የማላውቅ ልጁ ለእኔ መጥቶ
ሃሌሉያ። ልጁን የላከልን ይባረክ። አሜን።
ነበርኩኝ ሊያወጣኝ ሲመጣ ግን እርሱ ነገረኝ ነፃ እንደምወጣ።
ከተስፋ ቢስነት ያወጣን አሜን።
ከዚያም አነሳና
ሰላም ሰገነት ተስፋዬ።
አቀዳጀኝ፣ ልጁን ለእኔ ልኮ
ሃሌሉያ። ያወጣንን ኢየሱስን እንባርከው። ደሙን አፍስሶ ያዳነንን። አሜን።
ደሙን ለእኔ አፍስሶ አዳነኝ፣ የማልረባው ብሆን አምላኬ የማላውቅ ልጁ ለእኔ መጥቶ
ሃሌሉያ። ሃሌሉያ። ውይ! ሰይ አሜን።
ልቤን ደስ ይለዋል።
ማራዲያላ ቦንታሳ ካፓያና ማሸሬ ደደበራዳላቦስ። ሃሌሉያ።
ወደ እርሱ ሸሻለሁ፣ ክንዱን ከተደገፍ አልፈራም መከራ። ልጁን ለእኔ ልኮ አወጣኝ፣ አፍስሶ አዳነኝ።
ሰይ።
ደሙን ለእኔ አፍስሶ አዳነኝ፣ የማልረባም ብሆን አምላኬ የማላውቅ ጌታ ለእኔ መጥቶ
እስቲ አንድ ሰው የዳነ ሃሌሉያ። ክብር ለኢየሱስ ይሁን። አሜን። ክብር ለታረደው በግ ለጌታ ለኢየሱስ ክርስቶስ ይሁን። ለማን ይሁን? ክብር ለታረደው በግ ለጌታ ለኢየሱስ ክርስቶስ ይሁን። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ እግዚአብሔር አንድያ ልጁን አሳልፎ እስከሚሰጥ ድረስ ዓለምን ሁሉ እንዲሁ ወዷልና ይላል። ምን? እግዚአብሔር ምኑን ልጁን? አንድያ ልጁን ጌታ ኢየሱስ ክርስቶስን ምን አድርጎ አሳልፎ እስከሚሰጥ ድረስ ዓለምን ሁሉ እንዲሁ ምን አድርጓል? ወዷል ይላል። እና እግዚአብሔር ፍቅር ነው ስንል ዝም ብለን አይደለም። እግዚአብሔር ፍቅር ነው ሲለን ይሄ ሕያው የሆነ የእግዚአብሔር ቃል እግዚአብሔር ፍቅር ነው ሲለን የእግዚአብሔር ፍቅር unconditional የሆነ ፍቅር ነው። Unconditional የሆነ love ነው እግዚአብሔር ያለው። በሁኔታዎች የሚታይ፣ በሁኔታዎች ምክንያት የሚመጣ ፍቅር አይደለም እግዚአብሔር ያለው። ለምሳሌ አንድን ሰው አንድን ሴት ሲወድ or አንድ ሰው የሆነን ነገር ሲወድ ምክንያት አለው ለመውደዱ፣ ሲጠላ ምክንያት አለው ለመጥላቱ። እግዚአብሔር ግን ሲወደን በዘላለማዊ ፍቅር ነው የወደደንና በዚህ በዘላለማዊ የሆነው ፍቅር የወደደን ስሙ ይባረክ። አሜን። በዘላለማዊ ፍቅር ኢየሱስ ጌታ ነው። በዚህ በዘላለማዊ በሆነው ፍቅር እኔ መወደዴን አውቃለሁ። ሃሌሉያ። ለዛም ነው የእግዚአብሔር ጥበቃ የእግዚአብሔር እጅ ከኔ ጋር ያለችው። ያንን አውቃለሁ፣ ያንን አምናለሁ። በዛ እምነት ደግሞ እንቀሳቀሳለሁ። ስለዚህ እግዚአብሔር አንድያ ልጁን ማንን? ጌታ ኢየሱስ ክርስቶስን አሳልፎ እስከሚሰጥ ድረስ ዓለምን ሁሉ ምን አድርጓል? እንዲሁ ወዷል ሲል እንዲሁ ዓለም ለመወደድ፣ እኛ ለመወደድ፣ በእግዚአብሔር ለመወደድ ምንም ከኛ የሆነ ነገር፣ ከኔ የሆነ ነገር፣ እኔ እንደኔ ከኔ የሆነ ነገር እምለው ነገር የለም። መጽሐፍም ሲናገር እንደዚህ ይላል፣ ሁሉ ኃጢአትን ሰርተዋል ይላል፣ የእግዚአብሔርም ክብር ምን አድርጓል ይላል? ጎሏል ይላል። ሁሉ ነው የሚለው። ሙሴ አላለም፣ አብርሃም አላለም፣ ይስሐቅ አላለም። ሁሉ ነው ያለው። ሁሉ ከሆነ ሁሉ ነው። ነጭ አላለም፣ ጥቁር አላለም፣ ወንድ አላለም፣ ሴት አላለም። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ምን ሆኗል? ጎሏል። ሰው ኃጢአት ሲሰራ የእግዚአብሔር ክብር ነው የሚጎለው። ስለዚህ ከመጀመሪያው ከአባታችን ከአዳም ጀምሮ በእያንዳንዱ ሰው ምን ነበረው? የዘር መርገም ነበረበት። የሚተላለፍ በትውልድ የሚተላለፍ ምን የኃጢአት እርግማን ነበር። ለአዳም የተረገመው እርግማን የሞት፣ የትኛው የስጋ ሞት ብቻ ሳይሆን የመንፈስ ሞት ከእግዚአብሔር። አዳም የመጀመሪያ በገነት አታድርግ የተባለውን ባደረገ ጊዜ ከሔዋን ጋር መክሮ አትብላ የተባለውን በበላ ጊዜ ከመብላቱ በፊት ግን ምን ተነግሮት ነበር? መልእክት ተነግሮት ነበር። ይሄ ሁሉ ምን አድርግ ብላ፣ ይሄ ሁሉ ምን አድርግ ተጠቀም፣ ይሄ ሁሉ ምን አድርግ አስተዳድር። ነገር ግን ከዚህ ፍሬ ምን እንዳታደርግ አለው እግዚአብሔር፣ እንዳትበላ ነው። እንዳትበላ ብቻ ብሎ hard የሆነ ማስጠንቀቂያ ሰጥቶ ብቻ አላቆመውም። በበላ ጊዜ ግን ሞትን ትሞታለህ። ምን ባልክ ጊዜ? በበላ ጊዜ ግን ሞትን ትሞታለህ። ስለዚህ consequence ኡን የሚቀጥለውን ውጤቱን ቢበላ የሚሆነው ውጤት ነግሮታል። ስለዚህ የትኛውን ሞት ነው አዳም የሞተው? በበላ ጊዜ እኮ እግዚአብሔር በገነት በመጣ ጊዜ አዳም ኃጢአት መስራቱን ባወቀ ጊዜ ከገነት ሲያስወጣው ሞትን ነው አይደል? ሞት የትኛው ሞት ነው? ከዛ በኋላ እኮ ብዙ ዓመት አዳም እንደኖረ፣ ከገነት ውጭ አዳም ብዙ ዓመት እንደኖረ የእግዚአብሔር ቃል ይናገራል። የሞተው ሞት share እያደረጋችሁልኝ ወንጌል ነው የምናገረው፣ ስለ ኢየሱስ ክርስቶስ አዳኝነት ነው የምናገረው። የሞተው ሞት ግን አዳም የሞተው ሞት የኃጢአት ሞት ነው። ያ ሞት ምን? ከእግዚአብሔር መለየት፣ መንፈሱ ከእግዚአብሔር ተለየ። በፊት በጸጋ ነበር የሚኖረው በገነት፣ ልብስ እንኳን አይለብሱም ነበረ፣ አይተፋፈሩም ነበረ። ለምን? ውስጣቸው ሁለንተናቸው በእግዚአብሔር ጸጋ የተሞላ ስለነበረ። የዛን ጊዜ ነው ጸጋው መንፈሱ ከላያቸው ላይ በተለየ ጊዜ ነው ራቁታቸውን መሆናቸውን አዳምና ሔዋን ያወቁት። ለዛም ነው ቁጥቋጦ ስር ሄደው የተሸሸጉት። ለዛም ነው ቅጠል ቆርጠው አገልድመው የለበሱት። ስለዚህ መንፈሱ ሞቶ አዳም ለብዙ ዓመት ኖሯል። ዛሬም ሰው ያለ ክርስቶስ ኢየሱስ መንፈሱ ሞቶ ከእግዚአብሔር ጋር connect የሚያደርግበት፣ ከእግዚአብሔር ጋር የሚነጋገርበት የልጅነት መንፈሱን ሰጣችሁ ተብሎ እንደተጻፈ ላመኑ ለተቀበሉት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። አባ አባ ብለን የምንጮህበትን የልጁነቱን መንፈስ አንድ ቦታ የልጁን መንፈስ ሰጣችሁ ይላል። አንድ ቦታ ደግሞ የልጅነትን መንፈስ ምን አደረጋችሁ ይላል፣ ሰጥቶናል ይላል። ለማ? ለተቀበሉት፣ በስሙ ላመኑት። ስለዚህ አዳም ብዙ ዓመት ከገነት ውጭ ከእግዚአብሔር ጋር ተለይቶ መንፈሱ ሞቶ ብዙ ዓመት ኖሯል። ዛሬም በሕይወት መኖራችን፣ በሃይማኖት ድርጅት ውስጥ ተቋም ውስጥ ታቅፈን መኖራችን፣ በስጋ መግባት መውጣታችን ያ እንድንመካ አያደርገንም። ስለዚህ real የሆነውን ኑሮ እየኖርነው ነው ወይ? ከእግዚአብሔር ጋር ታርቀናል ወይ? ከላይ በዚህ የጥል ግድግዳ በመካከላችን ምን ነበረ? የሞት የጥል ግድግዳ ነበረ። ከኃጢአት የተነሳ ወደ ቅድስተ ቅዱሳን ሰው መግባት አይችልም ነበር። በብሉይ ኪዳን ለሙሴ በተሰጠው የታቦት ስርዓት ሕግ መሰረት ሶስት ክፍል ነበሩ አይደል? ቅድስተ ቅዱሳን የሚሉት፣ አደባባይ የሚሉት፣ ውስጠኛው ክፍል የሚሉት። ስለዚህ ሊቀ ካህኑ ብቻ ነበረ ወደ ውስጠኛው ክፍል የሚገባው። በዓመት አንድ ጊዜ የበግ ወይም የኮርማ ንጹሕ የሆነ የርግብ ደም ይዞ ለሕዝቡ ኃጢአት ማሰሪያ ደም ይዞ የሚገባው ካህኑ ነበር በሙሴ ጊዜ። የኃጢአት ማሰሪያ ለሕዝቡ የኃጢአት ማሰሪያ ካህኑም ሲገባ ራሱ confidence አልነበረውም። ለምን? እግሩ ላይ ገመድ ይታሰር እንደነበረ መጽሐፍ ቅዱስ ይናገራል። ሰውየው አገልጋዩ ካህኑ እዛ ገብቶ፣ ሊቀ ካህኑ እዛ ገብቶ፣ ካህኑ እዛ ገብቶ ከቆየ ምናልባት ሞቶ ተቀስፎ ሊሆን ይችላል ስለሚባል ገመዱን ይዘው ሲጎትቱ እግሩ ከተንቀሳቀሰ በሕይወት አለ ማለት ነው። ማንም አይገባም ነበር ውስጠኛው ክፍል፣ እጅግ ያስፈራ ነበረ። በመንቀጥቀጥ ነበር ካህኑ ደም ይዞ የኃጢአት ስርየት ደም ይዞ ወደ ውስጠኛው ክፍል የሚገባው። ነገር ግን እግሩን ሲጎትቱት እግሩ ከተንቀሳቀሰ ሰውየው በሕይወት አለ ማለት ነው። ነገር ግን ተቀስፎ ከሞተ ደግሞ ምንም ስለማይንቀሳቀስ ጎትተው ነበር የሚያወጡት። ለምንድን ነው ገብተው የማያወጡት? ወደ ቅድስተ ቅዱሳን ክፍል መግባት ስለማይችሉ፣ ኃጢአተኞች ስለሆኑ፣ በመካከላቸው ግድግዳ ስለነበረ። ለዛም ነው ጌታ ኢየሱስ ክርስቶስ መምጣት ያስፈለገው። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርን ክብር ምን ብሏል? ጎሏል። አስርቱ ትእዛዛት የተሰጠውን ሕግ በመጠበቅ ሰው መጽደቅ አልቻለም ነበረ። የነበሩ አባቶቻችን፣ የእምነት አባቶቻችን ሕጉን ጠብቀው መጽደቅ አልቻሉም ነበረ። ለምን? ከአስርቱ እንኳን ዘጠኙን ሰው ቢፈጽም አንዱ ቢጎለው አሁንም ምንድነው? ኃጢአተኛ ነው። ስለዚህ እግዚአብሔር ከራሱ ጋር ሊያስታርቀን ምን ነበር? ግድ ነበረ። ኪዳን ነበረን። ከሴቲቱ የሚወለድ ያንተን ራስ ምን ያደርግሃል ብሎታል፣ ይቀጠቅጥሃል። እሱም ደግሞ ሸሆናውን ይቀጠቅጣል ተብሎ ተጽፏል። ከሴቲቱ የሚወለድ ለእባብ ተናግሮታል የእግዚአብሔር ቃል። ስለዚህ ጌታ ኢየሱስ በተለያየ የትንቢት ቃሎች እንደተጻፉት ግድ መምጣት ነበረበት። መጽሐፍ ሲናገር እግዚአብሔር አንድያ ልጁን አሳልፎ እስከሚሰጥ ድረስ ዓለምን ሁሉ እንዲሁ ወዷልና ይላል። ዓለምን ሁሉ እንዲሁ። አንድ ሰው እስቲ እንዲሁ ነው የተወደድኩት ሊገባን ይገባል። የተወደድነው መወደድ ከኛ ጥሩነት ሳይሆን፣ ከኛ በጎነት የተነሳ ሳይሆን፣ በእኛ እግዚአብሔር መልካም ነገር አግኝቶ ሳይሆን፣ በእኛ ሃይማኖተኝነት፣ በእኛ ጸላይነት፣ በእኛ እግዚአብሔርን ፈላጊነት ሳይሆን እግዚአብሔር አንድያ ልጁን አሳልፎ እስከሚሰጥ ድረስ ዓለምን ሁሉ እንዲሁ ወዷልና ይላል። ክብር ለኢየሱስ ይሁን። ስለዚህ እንደዚሁ ምን አድርገናል? ተወደናል። የተወደድነው እንደዚሁ ነው። በአማላጅም አይደለም፣ በምልጃም አይደለም። ልጁን የላከልን እንደዚሁ ነው። እግዚአብሔር ከራሱ ጋር እኛን በክርስቶስ ኢየሱስ ማስታረቅ ስለፈለገ፣ አሜን። ስለዚህ በመካከለኛችን የጥል ግድግዳውን ማፍረስ በእግዚአብሔርና በእኛ መካከል መንገድ መሰራት ስለነበረበት መምጣት ነበረበት። ጌታ ኢየሱስ መምጣት ነበረበት። በራሱ ፍቃድ አብ፣ ወልድ፣ መንፈስ ቅዱስ። ወልድ በራሱ ፍቃድ በራሱ ምርጫ እንደሚገባው መተካከል እንደሚገባው እንኳን አልመረጠም ይላል። ራሱን ዝቅ አደረገ። የባሪያን መልክ ይዞ በሰው ምሳሌና በሰው አምሳል ምን አደረገ? ተገኘ ይላል መጽሐፍ ቅዱስ። ሰውን ለማዳን ምን መሆን ነበረበት? ሰው መሆን ነበረበት። የመጀመሪያው ኃጢአት የገባው፣ ሞት የገባው፣ እርግማን የገባው በመጀመሪያው አዳም በኩል ስለነበረ ከዚህ ከምድር በተበጀው ከአፈር በተበጀው ነገር ግን የእግዚአብሔር እስትንፋስ እፍ በተባለበት በሱ በኩል ስለነበረ ሞት የገባው፣ እርግማን የገባው፣ ሕግ የገባው። ስለዚህ ያን ለመሻር ክርስቶስ መምጣት ነበረበት። እግዚአብሔር ከኛ ጋር ማውራት ስለሚፈልግ፣ አባት ሆኖ መሰየም ስለሚፈልግ፣ እኛ ደግሞ ልጆች ሆነን በእግዚአብሔር ፊት መገኘት ስላለብን የተሰጡን ሕጎች፣ አስርቱ ትእዛዛት ሕጎች፣ በታቦት ሲደረግ የነበረው ስርዓት ሊያድነን አልቻለም። ሕጉ እንደውም ብዙ ሰዎችን ጠፍሮ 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 አስሮ ያዘ። ሕጉ እንደውም ሰው ምን ያደርገው ይከሰው ነበረ። ስለዚህ ጌታ ኢየሱስ ምን አደረገ? ጊዜው ሲደርስ መጣ። አሜን። ለታሰሩ ምን መፈታት ሊያደርግ፣ ለታመሙ ምን ሊያደርግ? ፈውስ ሊያደርግ፣ ለሚያለቅሱ እንባቸውን ሊያብስ፣ ላዘኑ ሰዎች ደግሞ ደስታን ሊያደርግ፣ ለተማረኩ ደግሞ ነፃ መውጣትን ሊያደርግ ጌታ ኢየሱስ በፍቃዱ ወደዚህ ምድር መጣ። አሜን። ሲመጣ በመጀመሪያ የመጣው ቃል ነው። ወደ ማርያም የመጣው ምንድን ነው? ቃል ነው። እነሆ ድንግል ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙንም አማኑኤል ትይዋለሽ። ሰዎቹን ሁሉ ከምን? ከኃጢአት ምን ያደርጋቸዋል? ያድናቸዋል። ከኃጢአት ሞት፣ ከእርግማን ምን ያደርጋል? ይዋጃል። ማን? ጌታ ኢየሱስ ክርስቶስ። ስለዚህ ማርያም ይህ እንዴት ይሆናል? እኔ ወንድ አላቅም ባለች ሰዓት የልዑል ኃይል በአንቺ ላይ ምን ያደርጋል? ይመጣል።
ምናልባት ወገኖች የቃሉን ታሪኩን ልታውቁ ትችላላችሁ። ቃሉን ማወቅና በቃሉ ውስጥ ያለው መገለጥ አውቆ በእምነት መኖር ይለያያል። ሁልጊዜ የእግዚአብሔር ቃል ማለዳ ማለዳ አዲስ ነው። ሁልጊዜ የእግዚአብሔር ቃል አያረጅም። ለእኔ የእግዚአብሔር ቃል አያረጅም። ለአንቺ የእግዚአብሔር ቃል አያርጅብሽ። አሜን። ስለዚህ ጌታ ኢየሱስ መጣ። መጽሐፋችን ላይ እንደሚናገረው በምድር ላይ የተመላለሰባቸው እየፈወሰ እያስተማረ እንደነበረ፣ በመጨረሻ ግን ይህም ቤተ መቅደስ አፈርሰዋለሁ፣ በሦስተኛው ቀን ምን አደርገዋለሁ አለ፣ እሰራዋለሁ አለ። የተናገረው ስለ ራሱ ሞትና ትንሣኤ ነው። ስለዚህ በአብዛኞቻችን በእኛ በአበሻው ምድር ይህንን ወቅት ይህን የዛሬን ወቅት አካባቢዎች የምናከብረው እንግዲህ ትንሣኤን በማሰብ የሚከበርበት፣ ብዙ ወገኖቻችን ደግሞ 40 ቀኑን የጾሙበት የጸለዩበት ጊዜ ነው። ስለዚህ ዋናው ትንሣኤን ስናስብ፣ ፋሲካን ስናስብ፣ ፋሲካ means pass over፣ ሃሌሉያ። ያለፈው ማንነት በዕዳ በኃጢአት በኩነኔ ሲከሰን የነበረው፣ ከእግዚአብሔር ለይቶን የነበረው ኃጢአት የሚያልፍበት፣ ኃጢአታችን ጌታ ኢየሱስ ክርስቶስ ተሸክሞ በመስቀል ላይ የተሰቀለበት፣ መጽሐፍ ሲናገር በእንጨት ላይ በመስቀል ላይ የሚሰቀል እሱ የተረገመ ነው ተብሎ ተጽፏል። ስለዚህ ስለ ክርስቶስ ምንም ሳይኖርበት እነ ጲላጦስ እንኳን በዚህ ሰው ላይ ምን አሉ? ምንም አላገኘንበትም፣ እኔ ከደሙ ነፃ ነኝ ብሎ የመሰከረለት ጌታ ኢየሱስ በመስቀል ላይ የተረገመ ሆኖ ስለኛ ተሰቀለ። ኢሳይያስ 53ን በደንብ አንብቡት። ስለ መተላለፋችን እንደደቀቀ፣ ስለ ደዌያችን እንደቆሰለ፣ እግዚአብሔር የእኛን የደህንነት ተግሳጽ በእሱ ላይ እንዳኖረ፣ እኛን ምን ሊያደርግ ነፃ ሊያወጣ በደንብ የእግዚአብሔር ቃል ይናገራል። ስለዚህ ጌታ ኢየሱስ የደም ላብ እያላበው በጌቴሴማኔ ላይ እየተገረፈ፣ ለምን በመገረፉ ቁስል ምን እንድናደርግ እኛ እንድንፈወስ የግድ እሱ ይሰቀል ይገባው ነበር። ለምን ቢባል የእኛን በደል፣ የእኛን ኃጢአት፣ የእኛን መተላለፍ ስለተሸከመ እኛን ምን ሊያደርግ ነፃ ሊያደርግ፣ ሃሌሉያ፣ አንተን ነፃ ሊያደርግ፣ ከኩነኔ ነፃ ሊያደርግ፣ ከእርግማን ነፃ ሊያደርግ፣ ከባዶነት ነፃ ሊያደርግ፣ ከመንከራተት ነፃ ሊያደርግ፣ አንድን ሰው ከጭንገፋ ነፃ ሊያደርግ ክርስቶስ የእግዚአብሔር ልጅ በፍቃዱ ራቁቱን በአደባባይ ላይ ተሰቀለ። ክርስቶስ በአደባባይ ላይ ስለኛ ሲሰቀል ምን አላደረገብንም? አላፈረብንም። ለዛውም የእኛን በደል ተሸክሞ፣ ለዛውም የእኛን ኃጢአት ተሸክሞ፣ የእኛን እርግማን ተሸክሞ፣ የእኛን ዕዳ ሁሉ ወስዶ በመስቀል ላይ ምን አደረገ ይላል? ጠረቀው ይላል። ማታ ጄላቮራ ዲላባስ። ዛሬ ዕዳ የሚከሳችሁ፣ ኃጢአት የሚከሳችሁ፣ እርግማን የሚያሳድዳችሁ፣ በሽታ የሚያሳድዳችሁ፣ ኩነኔ የሚያሳድዳችሁ፣ አለመሳካት የሚያሳድዳችሁ፣ አለመከናወን የሚያሳድዳችሁ ሰዎች ዛሬ ቀና በሉና ተመልከቱ። ቀራንዮ ላይ የተሰራላችሁን ስራ ተመልከቱ። መስቀሉ ላይ የተሰራላችሁን ስራ ተመልከቱ። በክርስቶስ ኢየሱስ የተደረገላችሁን ስራ ተመልከቱ። ሰይጣን የሚያወራችሁን አትስሙ። ሁኔታ የሚላችሁን አትስሙ። አካባቢው የሚላችሁን አትስሙ። ራሳችሁ እንኳን ለራሳችሁ የምትሉትን ነገር አትቀበሉት። የእግዚአብሔር ቃል ስለ እናንተ ምን ይላል? ኢየሱስ ዕዳሽን ተሸክሞ በመስቀል ላይ ምን አድርጓል? ተሰቅሏል። ለምን? አንተ ነፃ እንድትሆን፣ አንቺ ነፃ እንድትሆኝ፣ ከማንኛውም እርግማን ነፃ እንድትሆኝ። ስለዚህ መጽሐፍ ቅዱስ ሲናገር የልጁም የኢየሱስ ክርስቶስ ደም ይላል። በአንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 7 እንደተጻፈው የልጁም የኢየሱስ ክርስቶስ ደም ይላል ከኃጢአት ሁሉ ያነጻል። እደግመዋለሁ። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ያደርጋል? ያነጻል፣ ያነጻል፣ ንጹህ ያደርጋል፣ ያለ እንከን blameless ያደርጋል፣ ያለ ኩነኔ ያደርጋል። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። እነ ዮሐንስ እዚሁ አንደኛ ዮሐንስ መልእክት ላይ ሲናገሩ እንጠራችኋለን ይላሉ። ኅብረት እንድታደርጉ እኛ ያየነውን፣ የሰማነውን፣ የተመለከትነውን፣ በእጆቻችንም የዳሰስነውን እውነት ሆኖ የተገለጠውን ወንጌል እንነግራችኋለን። እርሱም ስለ ክርስቶስ ኢየሱስ ነው። ስለ ክርስቶስ ኢየሱስ አዳኝነት ነው። ስለዚህ ወደዚህ ወደ ኅብረት እንድትመጡ ነው። ኅብረቱ ደግሞ ወዴት ነው? ከአብ ጋር፣ ከወልድ ጋር፣ ከመንፈስ ቅዱስ ጋር ነው። ወደዚህ ኅብረት ግን መግባት የሚቻለው መንገዱ አንድና አንድ ነው። ሌላ ምንም አይነት መንገድ የለውም። ጌታ ኢየሱስ ምን አለ?
እኔ መንገድም እውነትም ሕይወትም ነኝ አለ። ለአንድ ሰው ዛሬ እናገራለሁ፣ ያለ ክርስቶስ መንገድ የለም። ያለ ክርስቶስ ወደ እግዚአብሔር መቅረብ አይቻልም። እንዳትታለሉ ወገኖቼ፣ መጾማችን ጥሩ ነው፣ መጸለያችን ጥሩ ነው፣ ዛሬ መስገዳችን ጥሩ ነው። ነገር ግን መንገዱ አንድ ነው። መንገዱ ስንት ነው? አንድ ነው። ወደ እግዚአብሔር የሚያደርስ አንድ ነው። የእግዚአብሔር ልጅ ለመሆን የሚያስችለው መንገድ አንድ ነው። ማን? ጌታ ኢየሱስ ምን አለ? እኔ መንገድም እውነትም ሕይወትም እኔ ነኝ አለ። ምን? መንገድ፣ እውነት፣ ሕይወት እኔ ነኝ አለ ጌታ ኢየሱስ። ስለዚህ መንገድ የሆነው፣ ሕይወት የሆነው፣ እውነት የሆነው ክርስቶስን ልናቀው ይገባል። ብዙ ጊዜ ከልጅነታችን ጀምሮ ይህንን ጾም እኛ ጾመናል። 40 ቀን፣ especially ደግሞ 3 ቀን ያለ ምግብ ቆይተን ያስቀደስንባቸው ጊዜዎች፣ ሌሊት ያከፈልንባቸው ጊዜዎች አሉ። ነገር ግን ይህ ሕያው የሆነው የእግዚአብሔር ቃል ተዘግቶብን ነበረ፣ አይነገረንም ነበረ። እውነቱ ግን በዓል ማክበር ሳይሆን እውነቱ የታረደው ኢየሱስ በግ ለምንድን ነው? ክርስቶስ የተሰቀለው ለማን ነው? በቀራንዮ ላይ የተሰቀለው ለማን ነው? ራቁቱን የተሰቀለው ለማን ነው? መስቀሉን አንጠልጥሎ መሄድ ሳይሆን የመስቀሉን ጌታ ማወቅ ያስፈልጋል። ከመስቀሉ ጌታ ጋር በእውነት እና በመንፈስ መገናኘት ያስፈልጋል። የመስቀሉን ጌታ፣ የተሰቀለውን ክርስቶስን ለምንድን ነው ራቁቱን የተሰቀለው? ለምንድን ነው ጌታ ኢየሱስ እንደዚህ እጆቹን ዘርግቶ የተሰቀለው? ዓለምን ሁሉ ወዷልና። እግዚአብሔር አንድያ ልጁን አሳልፎ እስከሚሰጥ ምን አድርጓል? ዓለምን ሁሉ ወዷልና። ጌታ ኢየሱስ የሚለው እንደዚህ ነው፣ ወድጃችኋለሁ። አሜን። ኑ ወደ እኔ። ሃሌሉያ። መዳን ያለው በእኔ ነው። መዳን በሌላ በማንም የለም። አሜን። መዳን በሌላ በማንም የለም። መዳን የሚቻለው በልጁ በኢየሱስ ክርስቶስ በማመን ብቻ ነው። ቀራንዮ አንበሳ በሆነው ጎልጎታ ላይ በተሰቀለው በናዝሬቱ በኢየሱስ ክርስቶስ በማመን መዳን ይቻላል። እረፍት ላጣችሁ እናገራለሁ። ሰላም ላጣችሁ እናገራለሁ። ተስፋ ለቆረጣችሁ እናገራለሁ። ወዴት እንደምትሄዱ ዛሬ እንኳን ግራ ለገባችሁ ሰዎች እናገራለሁ። መዳን ያለው በክርስቶስ ውስጥ ነው። በፈሰሰው ደም፣ ለኃጢአት በፈሰሰው ደም። ሮሜ 6:23 አካባቢ ሲናገር ምን ይላል? የኃጢአት ዋጋው ምንድነው ይላል? ሞት ነው። የኃጢአት ዋጋ ምንድነው? ኃጢአት ዋጋ አለው፣ ዋጋ ያስከፍላል። ምንድነው? ሞት ነው ይላል የእግዚአብሔር ቃል። ነገር ግን በክርስቶስ ኢየሱስ ምንድነው ይላል? የዘላለም ሕይወት ነው ይላል። አሜን። በክርስቶስ ኢየሱስ ምንድነው ይላል? የዘላለም ሕይወት ነው። በክርስቶስ ኢየሱስ ምንድነው ይላል? የዘላለም ሕይወት ነው። ኢየሱስ ጌታ ነው። ክብር ለጌታ ይሁን። አሜን። በክርስቶስ ኢየሱስ ምንድነው? የዘላለም ሕይወት ነው። ኢየሱስ ይባረክ። ክብር ሁሉ ለስሙ ይሁን። ስለዚህ ይሄን የዘላለም ሕይወት አግኝተናል ወይ? ይህ የዘላለም ሕይወት ከሞት፣ ከድቅድቅ ጨለማ፣ ከመባዘን፣ እረኛ እንደሌለው በግ ከመቅበዝበዝ ወደ እረኛ ወደ ሆነው፣ መልካም የበጎች እረኛ እኔ ነኝ ብሏል ጌታ ኢየሱስ። ምን? መልካም የበጎች እረኛ፣ ነፍሱን ስለ በጎች አሳልፎ የሚሰጥ መልካም የበጎች እረኛ ማን? እኔ ነኝ አለ ጌታ ኢየሱስ። ይገባዋል። ሃሌሉያ፣ ይገባዋል። ቀራንዮ ላይ ታርዶልናል። ማንም አልታረደልን። ማንም ከሰማይ መጥቶ አልሞተልን። መልአክ አልሞተልን። Or ለምስ እንደ አባት የምንቆጥራቸው ሰዎች፣ ገድላቸውን የምንናገርላቸው ሰዎች በመስቀል ላይ አልተንጠለጠሉልንም፣ አልተሰቀሉልንም። ኃጢአትን ቢሰቀሉም ኃጢአት የማሰረይ ስልጣን እነሱ የላቸውም። ኃጢአት የማሰረይ ስልጣን ያለው ከሰማይ ሰማይ የመጣው፣ በቅድስት ድንግል ማርያም ያደረው ንጹሕ የሆነው በግ የእግዚአብሔር ልጅ ኢየሱስ ብቻ ነው። ያለ ክርስቶስ ደም ሰው የኃጢአት ስርየት ማግኘት አይችልም። በ40 ቀን ልትጠመቅ ትችላለህ። በ80 ቀንሽ ልትጠመቂ ትችላለሽ። ነገር ግን ከጥምቀቱ በፊት ዋናው የሆነውን፣ ራስ የሆነውን፣ የሕይወት ራስ የሆነውን ጌታ ኢየሱስን ልትቀበለው፣ ወደ ሕይወት ልታስገባው፣ invite ልታደርገው፣ አንተ ጌታዬ ነህ፣ አንተ አምላኬ ነህ፣ አንተ ንጉሴ ነህ፣ ከእርግማን፣ ከዘር ሐረግ እርግማን፣ ከዘር ሐረግ በደል እጠበኝ፣ አንጻኝ ልንለው ይገባል። ወገኖቼ ወደዚህ ድንቅ ሆነ ወደ ተሰቀለልን በሞቱ ደግሞም በትንሣኤው ሕይወትን የሰጠን፣ አሜን፣ መቃብር ያልያዘውን ኢየሱስን፣ የብዙዎች ጌቶች የብዙዎች አምላክ ዛሬ በመቃብር ውስጥ አሉ። ዛሬ የሚሰገድላቸው ጠንቋዮች፣ ዛሬ የሚሰገድላቸው ስም የወጣላቸው ደፍተራዎች፣ በሌሊትም በጨለማም ተደብቀው አንዳንድ ሰው ሄዶ የሚሰግድላቸው የሚያመልካቸው አንዳንድ መልእክት የሚቀበላቸው ሰዎች የእነሱ መቃብር እዚህ ነው። የእኛ ኢየሱስ ግን ሞት ሊይዘው አልቻለም። እኔ እናንተን ሊያድነን፣ ከጥፋት ሊያድነን፣ ከሞት ሊያድነን፣ ከዘላለም ደዌ ሊዋጀን፣ ወደ ልጁ ወደ ፍቅሩ መንግሥት ሊያፈልሰን የመጣው ኢየሱስ ክርስቶስ ድንጋዩም ሊይዘው አልቻለም። ጠባቂዎችም ቆመው የነበሩ ጠባቂዎች ሊያስቆሙት አልቻሉም። እሱ መቃብሩን ፈንቅሎ ምን አድርጓል? ተነስቷል። እሱ መቃብሩን ምን አድርጎ ተነስቷል? ፈንቅሎ ተነስቷል። ሞት ሊይዘው አልቻለም። ወገኖች አንድ ነገር እናስተውል። ዛሬም ጌታን ተቀብለን በጌታ ቤት ውስጥ ያለን ክርስቶስን እንደ ግል አዳኛችን፣ እንደ ግል አባታችን፣ እንደ አምላካችን አድርገን የተቀበልን ሰዎች ዛሬም እንንቃ። ይህ የክርስቶስ ደም ዛሬም ሕያው ነው። ከሚያሳድደን ማንኛውም መርገም፣ ከሚያሳድደን ማንኛውም የድግምት አሰራር፣ ከሚያሳድዳችሁ ማንኛውም የጥንቆላ አሰራር፣ ከሚያሳድዳችሁ ማንኛውም ተስፋ መቁረጥ ነፃ መውጣት የምትችሉት በዚህ በክርስቶስ ደም ነው። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ያደርጋል? ያነጻል። የኢየሱስ ክርስቶስ ደም ከተሰወረ ኃጢአት ሁሉ ምን ያደርጋል? ያነጻል። ዛሬም ወደዚህ ትልቅ ወደ ሆነው ጌታ ወገኖቼ ጋብዛችኋለሁ። የደከማችሁ ዛሬ እንድትበረቱ፣ የዛላችሁ ዛሬም ደግሞ እንድትነሱ፣ ዛሬ በሕይወታችሁ ላይ ትንሣኤ እንዲሆን፣ ዛሬ በሕይወታችሁ ላይ ትንሣኤ እንዲሆን፣ ዛሬ በሕልማችሁ ላይ ትንሣኤ እንዲሆን፣ ትንሣኤ እንዲሆን፣ መነሳት እንዲሆን፣ መነሳት እንዲሆን በጌታ በኢየሱስ ስም እኔ ጸልያለሁ። ስለዚህ ፋሲካን ስናስብ ክርስቶስ ለእኛ ያደረገልን እያሰብን ስለ መሰቀሉ፣ ስለ መድቀቁ፣ የእኛን ኃጢአት ስለ መሸከሙ እያመሰገን ራሳችን ደግሞ በደሙ እየቀደስን ወደዚህኛው ድነት በልጁ በኢየሱስ ክርስቶስ ወደሚገኘው ድነት በልጁ በኢየሱስ ክርስቶስ ደም ከኃጢአት በመንጻት ወደ እግዚአብሔር ልጅነት መግባት እንዲሆን እኔ በኢየሱስ ክርስቶስ ስም አበረታታችኋለሁ። መዳን በሌላ በማንም የለም። መዳን በሌላ በማንም የለም። መዳን በሌላ በማንም የለም። መዳን ሲል ለሁለንተናው መዳን፣ አሜን። መዳን የሚቻለው በክርስቶስ ደም ነው። መንጻት የሚቻለው በክርስቶስ ደም ነው። ከማንኛውም እርግማን ማምለጥ የሚቻለው በማን ነው? በኢየሱስ ክርስቶስ ደም ነው። ዛሬም ትኩስ የሆነው ደም መጽሐፍ ሲናገር ከበጉ ደም የተነሳ ይላል። Sorry ተቋርጦ ደውለው ቢል ከምስክርነታቸው ቃልና ከበጉ ደም የተነሳ፣ አሜን፣ ነፃ መውጣት ይቻላል። ከበጉ ደም የተነሳ ማንኛውም አይነት ኩነኔ፣ ማንኛውም አይነት ክስ ይሰረዛል። ክስ በእናንተ ላይ አይሰራም እናንተ ካላስተናገዳችሁት በስተቀር። Especially born again የሆናችሁ ሰዎች ራሳችሁ ካላስተናገዳችሁት በስተቀር ክስ በእናንተ ላይ አይሰራም። ለምን? ከደሙ የተነሳ፣ ንስሐ ከምትገቡበት ደም የተነሳ፣ ከምትታጠቡበት ከኢየሱስ ክርስቶስ ደም የተነሳ። ለምን? ደሙ ከተሰወረ ኃጢአት ሁሉ የማንጻት አቅምና ብቃት አለውና። ኢየሱስ ይባረክ። አሜን። ማንም በክርስቶስ ቢሆን ምን ይላል? ኩነኔ የለበትም ይላል የእግዚአብሔር ቃል። ምን የለበትም? ኩነኔ የለበትም። በማ ቢሆን? በክርስቶስ ቢሆን። ስለዚህ ሁልጊዜ በክርስቶስ ሆነን ለመገኘት ምን መሆን አለብን? አማኝ መሆን አለብን። እምነታችን ከዕለት ወደ ዕለት እየጨመረ መሄድ አለበት። በእግዚአብሔር ልጅ ላይ ያለን እምነት፣ በክርስቶስ ኢየሱስ ያለን የአዳኝነት እምነት፣ አሜን። እግዚአብሔር የእኛ አባትነት፣ እኛ ደግሞ ልጅነት፣ ያለን fellowship፣ ያለን ህብረት፣ ያለን intimacy መጣበቅ ዕለት ዕለት እየጨመረ መሄድ መቻል አለበት። ማንም በክርስቶስ ቢሆን ምን የለበትም? ኩነኔ የለበትም።
ስለዚህ በክርስቶስ ትንሣኤ እኛ ደግሞ ምን አግኝተናል? ትንሣኤን አግኝተናል። በአዲስ ሕይወት እንድንመላለስ ክርስቶስ ምን አድርጓል? ትንሣኤን አድርጓል። በሞቱ ሞቱን እንድንመስል፣ በትንሣኤው ደግሞ ምን እናደርጋለን? በትንሣኤው ተባባሪ ነን። ስለዚህ ከሞት ወደ ሕይወት ተሸጋግረናል። የእግዚአብሔር ልጅ በማመን ቀራንዮ መስቀል ላይ በፈሰሰልን ደም ከዘላለም ሞት ወዴት? ወደ ዘላለም ሕይወት፣ ከድቅድቅ ጨለማ ወዴት? ወደሚደነቅ ብርሃን። ትንሣኤን ስናስብ፣ ፋሲካን ስናስብ ይሄን እናስብ። ከድቅድቅ ጨለማ ወዴት? ወደሚደነቅ ብርሃን። አሜን። ከድቅድቅ ጨለማ ወዴት? ወደሚደነቅ ብርሃን። ተስፋ ከሌለበት ሕይወት ተስፋ ወዳለበት ሕይወት check አድርጉ። Check ና balance ልታደርጉ ይገባችኋል። ዛሬም በተስፋ መቁረጥ ውስጥ ከሆናችሁ ያላችሁት፣ ዛሬም በጨለማ አስተሳሰብ ከሆነ ያላችሁት፣ ዛሬም በተሸናፊነት መንፈስ ውስጥ ከሆነ ያላችሁት፣ ዛሬም እኔ አልረባም፣ እኔ ብቁ አይደለሁም በሚል ማንነት ሕይወት ውስጥ ከሆነ ያላችሁት፣ እናንተ ሰዎች ቆም ብላችሁ እንድታስቡ እንደ ወንድም መክራችኋለሁ። መጽሐፍ የሚናገረው ከድቅድቅ ጨለማ ወዴት? ወደሚደነቅ ብርሃን። አሜን። ከተስፋ መቁረጥ ተስፋ ወዳለበት ሕይወት። አሜን። ከዲያብሎስ መንግስት ወደ እግዚአብሔር በልጁ ወደ ተሰራልን መንግስት ውስጥ ገብተናል። ስለዚህ ለእኔ ነው የተሰቀልከው፣ ለእኔ ስለ ሞት አመሰግናለሁ ልንለው፣ ደግሞም ጌታ ኢየሱስን እንደ ግል አዳኛችን እንደ ጌታችን አድርገን ያልተቀበልን ሰዎች በእርግጥ በግልጽ ጌታዬ ብለን ልንጠራው፣ welcome ልንለው፣ በመስቀል ላይ ደምህን ያፈሰስከው ለእኔ ነው፣ የተሰቀልከው፣ የተቸነከርከው፣ የተቀበርከው፣ ደግሞ በሦስተኛው ቀን ሞትን ድል አድርገህ የተነሳው ለእኔ ነው፣ ለእኔ ትንሣኤ እንዲሆንልኝ ነው፣ ለእኔ ሕይወት እንዲሆን፣ ለእኔ ብርሃን እንዲሆንልኝ ነው ብላችሁ ንስሐ ልትገቡ ልትጸልዩ ይገባችኋል። ይህን ካላረጋችሁ የምንጾመው ጾም ከንቱ ነው። የምንሰግደው ስግደት ሁሉ ከንቱ ነው። ስለዚህ የሕይወታችሁን ጌታ ወደ ሕይወታችሁ ጋብዙት። የሕይወታችሁን ንጉሥ አድርጉት ኢየሱስን። የምናችን የሕይወታችን ንጉሥ፣ የዘመናችን ሁሉ ንጉሥ ይሁን። አሜን። ክብር ሁሉ ለመንፈስ ቅዱስ ይሁን። አባ ኢየሱስ ስለነበረን ጊዜ እናመሰግንሃለን። መንፈስ ቅዱስ አንተ ወዳጅ አባት ነህ፣ ወዳጅ አስተማሪ ነህ። ሃሌሉያ። ስለታረደው በግ ስለ ኢየሱስ እናመሰግንሃለን። በመገረፉ ቁስል እኛ እንድንፈወስ፣ ሃሌሉያ። ጌታ ኢየሱስ ሆይ አንተ ተገርፈህልናል። እኛ ነፃ እንድንሆን አንተ ደምህን አፍስሰሃል። የኃጢአታችንን በደላችንን መተላለፋችን ሁሉ ወስደህ በመስቀል ላይ ቸንክረዋል። እኛን ከዕዳ ከእርግማን ነፃ ወጥተናል። ስለዚህ እኔ አመሰግናለሁ፣ ወገኖች ያመሰግነዋል። ይህ ትውልድ ሁልጊዜ ነፃ ስላደረግከው ያመሰግናል። ስለዚህ በነፃ አስተሳሰብ እንድንመላለስ፣ ደስ በመሰኘት እንድንመላለስ፣ ፋሲካችን ክርስቶስ ታርዶልናል እያልን እንድንመላለስ እርዳን። ይህን ጊዜ በመጠጥ፣ በጩኸት፣ በጫት፣ በ drug፣ በዋይታ፣ ባሸሸ ገዳሜ እንዳናሳልፈው፣ ወንድሞቼ እንዳያሳልፉት፣ እህቶቼ እንዳያሳልፉት፣ እግዚአብሔርን በማሰብ እንዲያሳልፉት፣ የተከፈለላቸውን ዋጋ በማመስገን፣ ዋጋው ተከፍሏልና ዋጋው የተከፈለውን ዋጋ በማሰብ፣ የከፈለልን ኢየሱስን ሃሌሉያ በማክበር እንድናሳልፍ እርዳን። በጨለማ ያለ ትውልድ በኢየሱስ ስም የበራውን ብርሃን እንዲያይ አይኖቹ ኢየሱስ ክርስቶስ የሚከፈቱ፣ የትውልድ አይኖች በናዝሬቱ ጌታ በኢየሱስ የሚከፈቱ፣ የተደረገልን እንድናይ፣ እውነተኛ የሆነው መድኃኒታችን ኢየሱስን እንድናይ፣ መድኃኔ ዓለምን እንድናይ፣ አዳኝ የሆነውን ክርስቶስን እንድናይ በጌታ በኢየሱስም አይናችንን ክፈት። ከትውልድ ከድቅድቅ ጨለማ ያምልጥ። አገራችን አስባት፣ ምድራችንን አስባት። በክርስቶስ ደም ምድራችን ትሸፈን። ምድራችን በክርስቶስ ኢየሱስ ደም ትሸፈን። የአመፀኞች ሐሳብ በምድራችን ላይ በኢየሱስ ስም አይከናወን። በአገራችን ላይ ኢትዮጵያ ላይ የደም አፍሳሹ መንፈስ በምድራችን ላይ አይከናወን። አጋንንት በምድራችን ላይ በኢየሱስ ስም አይስራ። የጥፋት መልእክተኞች በምድራችን ላይ በኢየሱስ ስም አይስሩ። እግዚአብሔር አባቶች ስለ ረዳን ስምህ ይባረክ። በቀጣይ ጊዜያችንን በቀጣይ ዘመናችን አንተ ክበር፣ ክፉ ጸጥ ይበል። በኢየሱስ ክርስቶስ ስም አሜን። ሻሎም ብያለሁ። ሁላችሁንም ተባረኩልኝ። ትውልድ ስለሰማኝ እግዚአብሔር ስሙ ለዘላለም ይባረክ።